ወይዘሮ ከሪሜ፣ ወይዘሮ ከሪሜ፣ ቁሚ ቁሚ! ስለፈጠረሽ አምላክ ምንም ነገር እንዳታደርጊ።
እንዴት ነው ቆይ ከዛ ክፍል የወጣሽው አንቺ ውሸታም!
ውሸታም አይደለም።
እንዴት ወጣሽ?
ቆይ አንዴ የምነግርሽ ነገር አለ። እባክሽን አንዴ ጠብቅኝ። እንዳታደርጊው ምንም ነገር አትበይ። አንዴ ብቻ እንነጋገር እህቴ።
አሁን ለማንን ማናገር እንዳለብኝ በደንብ አውቃለሁ ወይዘሮ ፋዚሌት።
እኔን አናግሪኝ፣ እኔን አናግሪኝ። አቶ ሀዚም፣ አቶ ሀዚም!
እኔ አስፈላጊ ሰው አይደለሁም። እሺ፣ የምረባ ሰው አይደለሁም። እኔ ለማንም ሰው አልሆንም፣ ለአንቺም አልሆንም። ሐዛን።
አቤት አቶ አኪፍ፣ አዲስ ነገር አለ እንዴ?
አዎ ሐዘን።
እያዳመጥኩ ነው።
ወይዘሪት ሐዘን፣ እሱን ልነግርሽ አልችልም። ምንጩን እንድነግርሽም አይፈቀድልኝም። ግን ደግሞ በሕጉ መሰረት ልነግርሽ ይገባል።
አልገባኝም። ማን ነው እንድትነግረኝ ያልፈለገው?
ምን መሰለሽ፣ ሀልዱን ካንትሩክ በዚህ ጉዳይ ላይ በድብቅ እኔን ለመርዳት ይፈልጋል። ይህን ልነግርሽ ብዬ ነው።
ቆይ አንዴ፣ ቆይ አንዴ ስማ፣ እሱ የኤጌማን ጠበቃ ነው አይደል?
አዎ።
ገባኝ። አይ በጭራሽ አይሆንም። እንደዛ ያለ ነገር የለም። ይኸውልህ ጠበቃ ያንተ ነህ እና ደግሞ ከአንተ ጋር ነው የምቀጥለው። የማንም እርዳታ አያስፈልገንም።
እሺ ወይዘሪት ሐዘን፣
መልካም ቀን። ምን እያደረግክ ነው ሲናን?
ችግር ግን ምንድን ነው? የአንተስ ችግር ምንድን ነው?
የትኛው ሆስፒታል ነው የምትወስዷት?
የኢስታንቡል ትልቁ ሆስፒታል ነው።
ጥሩ።
በድንገት ነው የተፈጠረው። ድንገት ነው የገባችው።
አቶ ሀዚም ማብራሪያ ልትሰጥ ትችላለህ?
ሀዚም፣ ሀዚም ውዴ፣ ሀዚም ከባድ ድንጋጤ ውስጥ ነው። ለምን እንደዚህ አናደርግም ልጄ? አቶ ሀዚም ከድንጋጤው ሲወጣ ቃሉን ለመስጠት ይመጣል። እሺ።
እሺ፣ ግን ቶሎ ወደ ጣቢያ መምጣት ይኖርበታል።
እሺ፣ ጥሩ ጥሩ። ና ውዴ፣ ና እንሂድ።
ቢወድሽ ኖሮ ይሰማሽ ነበር፣ ይረዳሻል፣ አያስከፋሽም። ቢወድሽ ኖሮ እንድታወሪ ይፈቅድልሽ ነበር፣ እንደ ፍቅረኛውም ያከብርሽ ነበር።
ቆይ የዛ ሰውዬ ቤት ምን ልትሰሪ ነው የሄድሽው?
ትሰማኛለህ? እኔ ማንም ቤት አልሄድኩም። እሺ በቃ እዛ የሄድኩት መጽሐፌን ለመቀበል ብቻ ነው።
ሲጀመር መጽሐፍሽ እሱ ጋር ምን ሊሰራ ሄደ? ኤጄ ንገሪኝ፣ መጽሐፍሽ እንዴት እዛ ሄደ?
ምን ሆነሃል ያሲን? ቆይ እንዴት እንደዚህ ታናግረኛለህ? ይሄ ምን አይነት ስነ ስርዓት ነው? ከእኔ ምንድን ነው የምትፈልገው ያሲን? አልገባኝም። መልስ ነው የምትፈልገው ወይስ ህይወቴን?
ኤጄ ልክ እንደ ንጹህ ሰው ማስመሰልሽን አቁሚ። መጥፎ ነው የሚሆነው።
ምንም ቢሆን ከዚህ በላይ መጥፎ ሊሆን አይችልም ያሲን። ቆይ ምን ልትነግረኝ ነው የምትፈልገው? ይሄን ያህል ነው የማታምነኝ? ይሄን ሁሉ ነገር የምትለኝ ምን አድርጌ ነው?
ከዛ ቤት ስትወጪ አይቼሻለሁ። ስትወጪ እኮ አይቼሻለሁ። ታዲያ ከዛ ሌላ ምን ይፈጠር?
መጽሐፌን ለመውሰድ ነው የሄድኩት አልኩህ እኮ። ቆይ አንዴ፣ ቆይ አንዴ፣ ምን እያደረግኩ ነው? ምን ማድረጌ ነው? በቃ በስነ ስርዓት እኔን ማዳመጥ እስክትጀምር ድረስ ምንም ነገር አልነግርህም። ምክንያቱም እስከዛ ድረስ ምንም ነገር የማብራራት ግዴታ የለብኝም።
ሀብታም ከማቆምሽ በፊት የምታውቂያቸው ሰዎች ላይ ጀርባ ማዞር ቀላል ነው አይደል?
ምንድን ነው ያልከው?
እውነት በጣም ነው የምታሳፍሪው። አሁንማ ሀብታሞች እየፈለጉሽ ነው። እኔ ላይ ግንፍል በይ። ስለዚህ በፍጥነት ልትለይኝ አስበሻል። አመሰግናለሁ። ቤቱ ሄደሽ እቅፍ ውስጥ ትገቢያለሽ። ስነቃብሽ ደግሞ ትሸሽኛለሽ። በ2 ቀን ውስጥ የእናትሽን ባህሪ ይዘሻል። በጣም ጥሩ ነው። በዚሁ ቀጥይ።
ጥሩ፣ አንተም በዚሁ ቀጥል እሺ ያሲን። ይገርማል፣ ዛሬ ጥሩ ንግግር ነው የተናገርከው። ስላስደሰትከኝ አመሰግንሃለሁ።
ምንድን ነው የተፈጠረው? ለነገሩ እኔ ምንም ኃጢአት የለብኝም። መኪና ውስጥ ዘላ እንድትገባ ነው የነገርኳት። አልነገርኳትም። እራሷ ናት በፈቃዷ ነው ያደረገችው። ወይኔ አምላኬ! ኡፍ! ለአቶ አዚም እንዳልደወለች ተስፋ አደርጋለሁ። እንደው ምንም ባልነገረችው። ደውላ ይሆን? ነግራው ይሆን እንዴ? አይ ልትደውልለት አትችልም። አቁሚ ፋዚሌት፣ እስኪ ተረጋጊ። አልደወለችለትም ይሆናል።
ይቅርታ። ሰላም እመቤት፣ እንዴት ነሽ? አንቺ የከሪሜ ይልዲዝ ዘመድ ነሽ አይደል?
አዎ ዘመዷ ነኝ። ልጄ መጥፎ ነገር አለ እንዴ?
ከፖሊስ ጣቢያ ቦርሳዋን አምጥተው ነበረ። ለአንቺ ልስጥሽ ብዬ ነው።
እሺ እሺ፣ እኔ እወስደዋለሁ። የቅርብ ዘመዷ ነኝ። እሺ። እስቲ እኔ ደግሞ ቦርሳሽ ውስጥ ምን እንዳለ እስቲ እናያለን። ከሪሜ ይህ ምንድን ነው? ያረጀ ወረቀት፣ የድሮ ጋዜጣ ነው። የግንባታ ቦታ ላይ ከባድ አደጋ ተፈጠረ። የኤጌማን የህንፃ ግንባታ ቦታ ላይ የኢስታንቡል ታዳጊ ኢንጂነር ጀማል ይልዲዝ እኩለ ሌሊት ላይ በተፈጠረ አደጋ ከዚህ ዓለም በሞት ተለይቷል። በአካባቢው የነበሩ ሰዎች የተቻላቸውን ነገር አድርገው ነበር። ጉዳዩ ላይ በዝርዝር የተገለጸ ምንም አይነት ነገር የለም። እናም ታዋቂው የቢዝነስ ሰው ሀዚም ኤጌማን እስካሁን ድረስ ምንም አይነት አስተያየት አልሰጠም። ጀማል ይልዲዝ ከሪሜ ይልዲዝ። አአ ስለዚህ የከሪሜ ባለቤት የግንባታ ቦታ ላይ ነው የሞተው ማለት ነው።
አባዬ እባክህ በቃ አትዘን። ማድረግ የምትችለው ምንም ነገር የለም። ይሄ ያንተ ጥፋት አይደለም።
አዎ ትኩረትህን ሰብስብ ወንድሜ። ሲጀመር መኪናውን ስትነዳ የነበርከው አንተ አይደለህም።
መኪናው ዘላ የገባችው እሷ ናት። ደግሞ ሹፌሩ ምን ልትለው ትችላለች? እሱስ ምን ሊያደርግ ይችላል?
የሹፌሩ ነገር ተጣርቶ ተለቆ የለም እንዴ? አቶ አዚም፣ አሁን ሰው ሁኔታህን ሲያየው እራስህ ሆን ብለህ እንደ ገጫሃት ነው የሚያስበው።
አባዬ ደህና ነህ አይደል?
ደህና ነኝ፣ ደህና ነኝ።
ወንድሜ አባዬ እዚህ መምጣታችንን ያውቃል እንዴ?
ቤት ለመግባት እንደዚህ የፈራው ፈታ በል።
ለአንተማ እንደዚህ ማለት ቀላል ነው፣ ምክንያቱም አንተን አናግሮሃል። እኔን አይኔን ራሱ ማየት አይፈራል።
እንደዚህ አታካብደው፣ ፈታ በል። አንተስ ብትሆን ልጁ አይደለህ እንዴ? አክስቴ ደውላ ለአባታችን እንደምናስፈልገው ነው የነገረችን። ስለዚህ አብረን መጣን። አለቀ። ና።
ያስሚን ልክ ናት አዚም። ሹፌሩ ራሱ በነጻ ተለቋል አይደል እንዴ?
ስለ ሴትዮ አዲስ ዜና አለ? ማለቴ ከቀዶ ሕክምና ክፍል ወጥታለች?
አይ እስካሁን ምንም ነገር አልሰማሁም።
አባዬ ደህና ነህ?
እንኳን ደህና መጣችሁ።
አባዬ ይቅርታ፣ ስለ አደጋው አክስቴ ናት ደውላ የነገረችኝ እና ላጽናናህ ነው የመጣሁት።
አመሰግናለሁ፣ አመሰግናለሁ።
ቆይ አሁን እንዴት ናት?
እስካሁን ምንም የሰማነው ዜና የለም።
ስለፈጠራችሁ ይህ ሁሉ ጭንቀት እያለብን ደግሞ ስለ ሴትዮዋ ሁኔታ ምሽቱ ሙሉ ልንጨነቅ ነው።
እስማማለሁ አዚም። አንተ የአቅምህን ሁሉ የምትችለውን አድርገሃል አይደል? ከዚህ ውጪ ምን ማድረግ ትችላለህ? ይቺ ሴትዮ ቤተሰብ ወይም ዘመድ ይኖራታል። እነሱ ሊንከባከቧት ይችላሉ። በቃ ራስህን አታስጨንቅ።
ይቅርታ አድርጉልኝ፣ በጣም ደክሞኛል። ማረፍ ፈልጋለሁ።
እማዬ ትንሽ ምግቡ ቀርቧል።
የሆነ አንድ ማስተካከል ያለብኝ ጉዳይ አለ ልጄ። አንድ ሰዓት ምናምን ይፈጅብኛል። እናንተ ብሉ፣ እኔ እቆያለሁ። እሺ እሺ። ታሪኩ ብዙ ነው ልጄ፣ ብዙ።
እናንተ ብሉ ብላለች። እቆያለሁ ነው የምትለው።
መልካም ምግብ።
ከያሲን ጋር ነገሮች በጣም ከብደዋል እህቴ። የአሁኑ ጠባችን የከረረ ነው። ከእሱ ጋር እንደዚህ ሆነን አናውቅም።
እሱንም እየዋሸሹ ከሆነ አይፈረድበትም።
ምን ነካሽ? እሱ ምንም አልዋሸሁትም።
አዎ ልክ ነሽ። የምትዋሺውማ እህትሽን ብቻ ነው አይደል?
እህቴ ቆይ ምን እንደተፈጠረ አትጠይቂኝም? ከእህቴ ጋር የልብ ልቤ ማውራት አልችልም ማለት ነው?
የልብሽን ሂጂና ሌላ ለሚያጽናናሽ ሰው ተናገሪ።
ወይ እህቴ በቃሽ። ምንድን ነው ከትናንትና ጀምሮ ስትቆጭኝ ነበር። ልጁን በጣም ስለምትጠይው እኔን ማብረሽ ትጠይኝ ነው? ምንም ቢሆን እኮ እኔ ታናሽ እህትሽ ነኝ። እሺ ችግር የለውም፣ ጥላቻሽን ቀጥይበት የኔ ውድ እህት። ግን አንድ የምነግርሽ ነገር አለ። አንቺ ከእስር ቤት እንድትወጪ ጠበቃ ይቀጠረልሽ ያ የምትጠይው ሰውዬ ነው። ገባሽ?
ምንድን ነው ያልሽው?
ያልኩሽን ሰምተሽኛል። አንቺ ሲናን እንደሚረዳሽ ነው የምታስቢው፣ ግን ሁሌም ሊረዳሽ እየሞከረ ያለው ሰው ግን ያስ ነው።
ያ ቆሻሻ ነው ብለሽ የምታስቢውና በጣም የምትጠዪው ያዝ።
ውይ ፈጣሪ እባክህ አንተ እርዳልኝ እባክህ። ፈጣሪ በቶሮ ይማርሽ ወይዘሮ ከሪሜ። ሰላሙን ሁሉ እመኝልሻለሁ። ለእኔ የሚጠቅመኝ ነገር ለአንቺም ይጠቅምሻል። ይህ በዚህ ነገር ጥቅም አገኝበታለሁ። ግን ልጅሽ የትኛው እንደሆነም እነግርሻለሁ። እውነቴን ነው፣ እንደ እናት ቃል እገባልሻለሁ። የትኛው እንደሆነ አጣራለሁ። ከዛ ከልጅሽ ጋር አገናኝሻለሁ። ቃል እገባለሁ፣ ቃል እገባለሁ። አንቺ ብቻ ዓይንሽን ግለጪ እና ሁሉንም እውነት በሙሉ እነግርሻለሁ።
ወንድሜ እሺ፣ ከወንድም ጋር ህይወት እንዴት ነው? ተመቸህ? ሳይህ ግን ወደዚህ ለመመለስ ሀሳቡ ያለህ እንኳን አትመስልም።
ምን ነው አብረሽን ለመኖር እያሰብሽ ነው እንዴ?
አይ በጣም አመሰግናለሁ። እንደማይ ከሆነ ሁለታችሁም አብራችሁ ሰላም አላችሁ። እሺ ንገረኝ እስኪ አሁን ድሮ ወደ ነበረህ ማንነት ተመለስክ? እረስቸው። ለነገሩ በጣም ውብ የሆነች ፍቅረኛ አለች አይደል? አይ በእርግጠኝነት ምንም ቢሆን የወንድማችን ቤት ይዛሃት አትሄድም። ማንን እንደማናግር ረሳሁት። ደፋር ነህ፣ አባትን ቤት ራሱ ይዛሃት መጥተሃል።
የተከበርሽው ውዷ ታናሽ እህቴ ንገሪኝ፣ አሁንም ድረስ የራስሽ ህይወት የለሽም አይደል?
ሲናንዬ የኔ ውድ ወንድም፣ ይህን ሁሉ ነገር እያልኩ ያለሁት ስለ ሌላኛው ወንድም የግል ህይወት ተጨንቄ ነው። እሱ ቁጥብ ነው። እንደምታውቀው እንዳንተ በድራማ የሚኖር ወንድ አይደለም። ህይወቱ ውስጥ ፍቅረኛ ካለችው አንተ እዛ እያለህ እንዴት ይሆናል ብዬ ነው።
የአንቺ የግል ጉዳይ ውስጥ ጣልቃ የሚገባ ሰው አለ ወይስ ፍንጭ ልትሰጭኝ እየሞከርሽ ነው?
እንዳልገባ አትሁን። የምታውቀው ነገር ካለ ንገረኝ።
ስለምንድን ነው የምነግርሽ?
ሲናን፣ እስቲ አንዴ እንኳን ቁም ነገረኛ ሁን። እድሜ ልክን እንዲህ ያላገጥክ መኖር አትችልም። ራስን የምትጎዳው። ስማኝ፣ ወንድሜን እሳት ውስጥ እየከተትከው ነው።
ቆይ አንዴ ቆይ አንዴ፣ ማን ነው ወንድሜን እሳት ውስጥ እየከተተው ያለው? ምንም አልገባኝም።
ምንም አታውቅም።
ሰሊን፣ መዘባረቁን አቁሚና ማለት የፈለግሽውን ቀጥታ ንገሪኝ።
ምንም አይደለም። ከወንድሜ ጋር ማውራት አልችልም ማለት ነው። በቃ ሁሉንም ነገር መጠራጠር አለብህ። ለማንኛውም ቶሎ ቶሎ ዕቃህን ሰብስብ።
ትዕግስቱን ስጠኝ።
ገባኝ። እኔ ብቻዬን አጣራለሁ።
እንግዲህ የአንቺ ነገር እንዲረሳልሽ ብለሽ የማይመስል ነገር መቀባጠርሽን አቁሚ። በይ ምን ለማለት እንደፈለግሽ ግልጽ አድርጊልኝ።
የማይመስል ነገር ከመሰልሽ ለምን ትሰሚያለሽ? በቃ ያልኩሽን ነገር እሺ።
ኤጄ፣ ከዚህ በላይ አታናጅኝ። በይ አሁን የምታውቂውን ነገር ንገሪኝ።
ነገርኩሽ እኮ፣ ከዚህ በላይ ሌላ ምን ልበልሽ? ሰውየው እኔ ባለሁበት ነው በስልክ ሲያወራ የነበረው። በሚስጥር በዚህ ነገር ሊረዳሽ እየሞከረ ነበር። በቃ
አይሆንም። የማይመስል ነገር አታውሪ። ለምን ብሎ ነው ያ ሞዛዛ ሰውዬ እኔን የሚረዳኝ?
ምናልባት ሞዛዛ ስለሆነ ይሆናል እህቴ።
ኤጄ ስሚ፣ አንቺ ምንም የምታውቂው ነገር የለም። ስለዚህ
ነገርኩሽ እኮ እኔ ሁሉንም ነገር አውቃለሁ። እዛ ሆቴል ክፍል ውስጥ የነበረው ያዝ እንደነበረ አውቃለሁ እህቴ።
ምን ግን እንዴት?
ይኸውልሽ የዛን ቀን ለምን እዛ ሆቴል ውስጥ እንደዛ እንደተናገረሽና አሁን ላይ ደግሞ ለምን ሊረዳሽ እየሞከረ እንደሆነ ምንም አላውቅም እህቴ። ግን አንድ የማውቀው ነገር አለ። እሱም ጋጠ ወጥ እንደሆነ የምታስቢው ሰውዬ አንቺ እንደምታስቢው ጋጠ ወጥ አይደለም። እሱም ስለዛ ቀን ጭንቅላት ውስጥ ብዙ ጥያቄዎች አሉት፣ ግን ደግሞ ነገሮችን ለማስተካከል እየሞከረ ነው። ለዛ ነው እኔን የሚያገኘኝ። ከዛ በኋላ ስለዛ ሆቴል ክፍል ውስጥና ስለ ውድድሩ አንዳንድ ጥያቄዎችን ጠየቀኝ። ግን ደግሞ ከእኔ ምንም አይነት መልስ ሊያገኝ አልቻለም። ለምን ጠበቃ ሊቀጥርልሽ እየሞከረ እንደሆነም አልገባኝም። እህቴ ምን እያደረግሽ ነው? ይኸውልሽ ስለነገርኩሽ እንዲቆጭኝ እንዳታደርጊ። እህቴ ነይ ወደዚህ። እህቴ።
አንተም ሆቴልህም ገሃነም ግቡ። ለእኔ ጠበቃ መቅጠር ያንተ ግዴታ አይደለም።
እሺ፣ አሁን ለዚህ ጊዜው እንዳልሆነ አውቃለሁ፣ ግን አባትህን ስለዚህ የመልቀቂያ ጉዳይ ቀስ ብለህ አንተ ራስህ በእርጋታ ብታናግረው ጥሩ ነው ብዬ አስባለሁ።
ስለ እሱ ነገር በደንብ ተነጋግረናል እኮ አክስቴ፣ እና ደግሞ አብቅቷል።
ያ ዛሬ ድርጅቱ ጋር መጥቶ ነበር።
ዛሬ ጠዋት ድርጅቱ ጋር ሄደህ አባትህን አናግረኸዋል፣ ግን መልቀቂያውን አልመለስከውም። እንደዛ ነው?
አይዞሽ አክስቴ አትፍሪ። አሁንም ቢሆን ወንድሞቼ ከድርጅቱ ጋር ትስስር አላቸው፣ ግን ለእነሱ ያ ድርጅት ምንም አይደለም። ማለቴ በጣም ከባድ የሆነ ነገር ስላለ የሚገርመው ወንድሜን ቢሮ ውስጥ ሲያየው በንዴት እንዲጦፍና እንደ እብድ እንዲሆን አድርጎታል።
ቆይ ምንድን ነው ይህ? በመካከላችሁ ያለው ምን አይነት ችግር እንደሆነ ሊገባኝ አልቻለም።
ምንም ግራ የሚያጋባ ነገር አይደለም። ሁሉም ነገር በጣም ግልጽ ነው አክስቴ። ከዛ ድርጅት ጋር ከዚህ በኋላ ምንም ግንኙነት የለኝም። በቃ
እኔን በቃ ዝግጁ ነኝ።
ሁላችሁ መልካም አዳር።
ደህና እምሹ። ያስሚን፣ ያስሚን፣
ሄዱ እንዴ? ጥሩ፣